ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። ኢትዮጵያ ከአሜሪካ ጋር ምርቶችን መላክ የሚያስችል አዲስ የታሪፍ ስምምነት ድርድር ልታደርግ መሆኑ ተነገረ። አሜሪካ ለኢትዮጵያውያን የምትሰጠውን የቪዛ ቆይታ ወደ 3 ወር ማሳጠሯን ግልጽ አደረገች። በመጨረሻም የየመኑ ሀውቲ በአንድ ሳምንት ውስጥ ሁለተኛውን የቀይ ባህር የጭነት መርከብ ማስጠሙ ተነገረ። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። ኢትዮጵያ ከአሜሪካ ጋር ምርቶችን መላክ የሚያስችል አዲስ የታሪፍ ስምምነት ድርድር ልታደርግ መሆኑ ተሰማ። የአፍሪካ አገሮች ከኮታና ከቀረጥ ነፃ ምርቶቻቸውን ወደ አሜሪካ እንዲልኩ ከሚፈቅደው የአጎዋ ስምምነት ውጪ የሆነችው ኢትዮጵያ ብሔራዊ ጥቅሟን ያማከለ አዲስ የታሪፍ ስምምነት ማዕቀፍ በማድረግ ከቀረጥ ነፃ ኤክስፖርት ታደርጋቸው የነበሩትን ጨምሮ ሌሎች ምርቶችን ለመላክ ከአሜሪካ ጋር ድርድር እንደምታደርግ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በሚኒስትሩ የዓለም አቀፍና ቀጠናዊ ንግድ ትስስር ተጠባባቂ ስራ አስፈጻሚ የሆኑት አቶ ዘሪሁን አበራ ድርድሩ የሚደረገው አሜሪካ በቅርቡ ከኢትዮጵያ ወደ አገሯ በሚገቡ ምርቶች ላይ የጣለችውን የ10% ታሪፍ አስመልክቶ በቀጣይ በሚደረግ ውይይት እንደሆነ ለሪፖርተር ተናግረዋል። ምርቶችን ከቀረጥ ነፃ ወደ አሜሪካ መላክ የሚቻልበት እድል መነሳቱን የጠቀሱት ስራ አስፈጻሚው በአጎዋ ምክንያት ያጣናቸውን ጥቅሞች በዚህ ማዕቀፍ ስር ለድርድር በማቅረብ ምርቶችን መላክና አገራዊ ተጠቃሚነትን ማረጋገጥ የሚያስችል ድርድር ውስጥ እንገባለን ብለዋል። ሆኖም ድርድሩ መቼ እንደሚጀመር እስካሁን ቀን አለመቆረጡን የሚኒስትሩ መረጃ ያሳያል። ኢትዮጵያ ከአጎዋ እድል የተሰረዘችው በሰሜን ኢትዮጵያ ጦርነት በመንግስትና በጦርነቱ ተሳታፊ በሆኑ አካላት በተፈጠሩ የሰብአዊ መብት ጥሰቶች ምክንያት እንደሆነ የሚዘነጋ አይደለም። የአገር ውስጥ ምርትን ለማሳደግና ስራ ይፈጥራል በሚል ፕሬዝዳንት ዶናልድ ትራምፕ በአገሮች ላይ የታሪፍ ጭማሪ ማድረጋቸው አይዘነጋም። ከኢትዮጵያ ጋር በተገናኘ በግብርና፣ በኢንዱስትሪና የታሪፍ ጭማሪ ይደረግባቸዋል ተብለው በተመረጡ ሌሎች ዘርፎች ላይ አሜሪካ ያላትን ፍላጎት በውጭ ጉዳይ ሚኒስቴር በኩል በደብዳቤ ማሳወቋን የጠቀሱት አቶ ዘሪሁን የኢትዮጵያ ፍላጎትና ጥቅምን በማስጠበቅ ጭማሪው እንዴት ተፈጻሚ ይሆናል በሚለው ላይ የዝግጅት ስራዎች መጀመራቸውን ተናግረዋል። የ10% ታሪፍ ጭማሪ በአሜሪካ ፍላጎት ብቻ የሚሆን አይደለም ያሉት ስራ አስፈጻሚው ሁለቱ ሀገሮች በዚህ ጉዳይ ላይ ሰነዳቸውን አቅርበው የቴክኒክ ኮሚቴ ተቋቁሞ ድርድር ከተደረገ በኋላ እንጂ በአንዴ የሚጨመር ታሪፍ የለም ብለዋል። በኢትዮጵያ በኩል ይህንን የተመለከተ ሰነድ ተዘጋጅቶ በውጭ ጉዳይ ሚኒስቴር በኩል ወደ አሜሪካ እንደሚላክም ጠቁመዋል። ኢትዮጵያ በምርቶች ላይ የምትጥለው የጉምሩክ ቀረጥ ከ0 እስከ 35% መሆኑን ያወሱት አቶ ዘሪሁን አማካኙ 14.5% አካባቢ መሆኑን ገልጸዋል። አሜሪካ የጣለችው የ10% ታሪፍ አማካኙን እንደ አጠቃላይ ወደ 10% እንደሚያወርደው ተናግረዋል። በዚህም እያንዳንዱ ምርት ተለይቶ የኢትዮጵያ ጥቅምን በማስከበር ታሪፍ እንዲወሰን ስትራቴጂካዊ ድርድር ይደረጋል ሲሉም አክለዋል። የ10% ጭማሪ በየትኞቹ ምርቶች ላይ ይሆናል? ምንስ አይነት ጥቅምና ጉዳት ይኖረዋል? በሚለው ላይ ኢትዮጵያ የራሷን ፍላጎት በድርድሩ ላይ እንደምታንጸባርቅ ተናግረዋል። የ10% የታሪፍ ጭማሪው እንዳይደረግባቸው ለድርድር የሚቀርቡ ምርቶች የትኞቹ ላይ እንደሆነ በግልጽ የታወቀ ነገር አለ ወይ ተብለው ለተጠየቁት ጥያቄ አቶ ዘሪሁን ሲመልሱ አሁን እንደማይታወቅና በዚህና አጠቃላይ የድርድሩ ሁኔታ ላይ ከተለያዩ ሚኒስቴር መስሪያ ቤቶች ጋር ውይይት እንደሚደረግ አስረድተዋል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረች።
በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታወቀ። ኤምባሲው ዛሬ ሐሙስ ሐምሌ 3 2017 በኤክስ ገጹ ላይ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና እሱም የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 2017 በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉም ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛ ቆይታ ጊዜው እስኪጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችልም ነበር። አሁን ይፋ የተደረገው ፖሊሲ የቪዛ ቆይታ ጊዜው ወደ 3 ወር ከማሳጠሩም በተጨማሪ በአንድ ጊዜ ቪዛ በተደጋጋሚ ወደ ሀገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት እንደማይችሉ ይገልጻል። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ የአፍሪካ ሀገራትን ቪዛ የቆይታ ጊዜ ወደ 3 ወር ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋናም ይገኙበታል። ስደተኛ ያልሆኑ እና ለተለያዩ ጉዳዮች ወደ ግዛቲቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት እንደሚያገለግልም ገልጿል። በዚሁ መሰረት የሁለቱ ሀገራት ተጓዦች ወደ አሜሪካ የሚገቡበትን የቪዛ ቆይታ ጊዜና ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። ከዚህም በተጨማሪ የያዙት ቪዛ አንድ ጊዜ ብቻ መግባት የሚያስችልም ይሆናል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ ኢሮፓውያኑ አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 አገራት ዜጎች ላይ የጉዞ ክልከላ ማድረጋቸውን ካስታወቀች በኋላ ነው። ከእነዚህ 12 አገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያ እና ሱዳን ይገኙበታል። ከሳምንት በኋላ ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማድረግ ሀሳብ እንዳለው የሀገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያ እና ኢትዮጵያ እገዳ ሊጣልባቸው ይችላል ከተባሉ ሀገራት መካከል ተጠቅሰውም ነበር። በግንቦት ወር መጨረሻ የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር በውጭ አገሮች የሚገኙ ኤምባሲዎቹ የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞ ነበር። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል። የአሜሪካው ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከው ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾች የማህበራዊ ሚዲያ ገጾች የማጣራት ስራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንስላ ጽሕፈት ቤቶች ላይ ትልቅ አንድምታ እንደሚኖረው ተገልጿል። በመጨረሻም የየመን ሀውቲ ቡድኖች በአንድ ሳምንት ውስጥ ብቻ ሁለተኛዋን የቀይ ባህር የጭነት መርከብ አሰጠሙ። የየመን ሀውቲ በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰጠመ በኋላ ስድስት መርከበኞች መትረፋቸውንና ቢያንስ ሶስት ሌሎች ሰዎች መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታወቀ። የላይቤሪያን ባንዲራ የሚያውለበልበው እና በግሪክ የሚንቀሳቀሰው ኢተርኒቲ ሲ የተባለ የጭነት መርከብ 25 ሰራተኞችን ይዞ ይጓዝ እንደነበር ተገልጿል። መርከቡ ሰኞ ዕለት ከትንሽ ጀልባዎች በተተኮሰ የሮኬት ቦምቦች ከተመታ በኋላ ከፍተኛ ጉዳት የደረሰበት ሲሆን በዚህም የመንቀሳቀስ አቅሙን እንዳጣ የእንግሊዝ የባህር ንግድ ስራ ኤጀንሲ ገልጿል። ጥቃቱ ማክሰኞ ዕለትም ቀጥሎ የዋለ ሲሆን መርከበኞቹን የማዳን ስራ የተጀመረው ሌሊት ላይ ነው። በኢራን ይደገፋሉ ተብሎ የሚታመነው ሀውቲዎች ኢተርኒቲ ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበረ እንደሆነም አስታውቋል። ቁጥራቸው ያልታወቁ ሰራተኞችንም ደህንነቱ ወደ ተጠበቀበት ቦታ እንደተወሰዱ ተናግረዋል። በየመን የሚገኘው የአሜሪካ ኤምባሲ ሀውቲ በሕይወት የተረፉ የቡድን አባላትን አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቀቁ ጥሪውን አቅርቧል። የፊሊፒን ባለስልጣናት ከቡድኑ አባላት ውስጥ 21 ያህሉ ዜጎቻቸው እንደሆኑም ተናግረዋል። ከቀሪዎቹ መካከል አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ ከፍተኛ ጉዳት እንደደረሰበትም ተገልጿል። ሀውቲዎች በአንድ ሳምንት ጊዜ ውስጥ ይህንን አይነቱን ጥቃት ሲፈጽሙ ይህ ለሁለተኛ ጊዜ መሆኑም ተዘግቧል። የሀውቲ ቡድን እሁድ ዕለት ማሲክሲ በተባለ ሌላ የላይቤሪያ ባንዲራ የሚያውለበልብ የግሪክ የጭነት መርከብ ላይ ጥቃት መፈጸማቸው ተነግሯል። የእሁዱን ጥቃት የፈጸሙበትን ምክንያት ሲያብራሩ መርከቡ በተወረረው የፍልስጤም ግዛት ውስጥ በሚገኙ ወደቦች ላይ የተጣለውን የጉዞ ክልከላ የጣሰ ኩባንያ ንብረት በመሆኑ ገልጸዋል። ሀውቲዎች ማክሰኞ ዕለት የተለቀቁት ቪዲዮዎች የታጠቁ ሰዎች መርከቡን ሲሳፈሩና መርከቡ እንዲሰጥም ያደረጉት ተከታታይ ፍንዳታዎች ሲፈጽሙ አሳይቷል። በማጂክ ሲ ላይ የነበሩ 22ቱ መርከበኞች በአካባቢው ሲያልፍ የነበረ የንግድ መርከብ አማካኝነት ተርፈዋል። እንደ አውሮፓውያኑ አቆጣጠር ከህዳር 2023 ጀምሮ ሀውቲ በቀይ ባህርና በኤደን ባህረ ሰላጤ ሲጓዙ የነበሩ 70 ገደማ የንግድ መርከቦችን በሚሳኤል፣ በድሮኖችና በትንሽ ጀልባዎች የተሰነዘሩ ጥቃቶች ኢላማ አድርጓቸዋል። አሁን ደግሞ አራት መርከቦችን አስጥመዋል። አምስተኛው መርከብን አግተዋል። ቢያንስ 70 መርከበኞችንም ገድለዋል። ቡድኑ እነዚህ ድርጊቶችን የሚፈጽመው ጋዛ ውስጥ በእስራኤልና በሐማስ መካከል በሚደረገው ጦርነት ውስጥ ለፍልስጤማውያን ያለውን ድጋፍ ለማሳየት እንደሆነም ይገለጻል። ቡድኑ ኢላማ የሚያደርገው ከእስራኤል፣ ከአሜሪካ ወይም ከእንግሊዝ ጋር ግንኙነት ያላቸውን መርከቦች እንደሆነ ብዙ ጊዜ ይናገራል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።